بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد يا أخوة، إن شاء الله ይህ የመጨረሻ ምዕራፋችን ነው እና አላ ተዕጀቡነ መዒ የሚለው 32 ምዕራፍ ሄደዋል። ይህ መጨረሻ ነው። በማሳጠር በጣም አሳጥሬ ልጨርሰው፣ ምክንያቱም አንድ ግማሽ ሰዓት ብቻ ነው ያለኝ ማለት ነው። እና ስለ ሐቅ المسلم على المسلم መናገር ጀምሬ ነበር። ሶስት አልፈዋል። አንዱ ሰላም ትለዋለህ፣ ሁለተኛ ደግሞ ለጋብቻ ለሰርግ ከጠራ ትሄዳለህ፣ ሶስተኛ ደግሞ አንድ ነገር ካማካረህ በኢኽላስ አድርገህ በንጹህ ልብ ነው የምታማክረው። ሶስተኛ يقول إذا عطس فشمته፣ እንትሸው ካለ ካስነጠሰ يعني يرحمك الله ትለዋለህ። ግን ነቢያችን ሸርጥ አሉ፣ አልሐምዱሊላህ ማለት አለበት። እሱ አልሐምዱሊላህ ካላለ يعني يرحمك الله አትለውም፣ ክልክል ነው ይላሉ ዑለማዎቹ። طيب አንድ ሰው ህፃን ከሆነ ማስተማር አለብህ። አንተ እንጥሸው ካልክ እኮ አልሐምዱሊላህ ነው የሚባለው ትለዋለህ። ወይም ደግሞ አሁን ወደ እስልምና የገባ ሰው ከሆነ ደግሞ ስለማያውቅ ደግሞ ታስተምረዋለህ አለ። ላኪን አውቆ እያወቀ አልሐምዱሊላህ ካላለ ግን የርሐሙከ ላህ ማለቱ መክሩህ ነው አሉ። طيب ከዛ በኋላ يقول فإذا قيل له يرحمك الله እሱ ምን ይላል? يهديكم الله ويصلح بالكم ይላል። ወይም ደግሞ يغفر الله لي ولكم፣ يعني ለኔም ለእናንተም አላህ ይغፍርልኝ ይላል። وتشميت العاطس فرض፣ يعني ካስነጠሰና አልሐምዱሊላህ ካለ ፈርድ ነው፣ ሱና ብቻ አይደለም ፈርድ ነው። يرحمك الله እንድትለው ያስፈልጋል። طيب ولكن يعلم الصغير ويعلم حديث الإسلام. طيب ويشمت الرجل الرجل والمرأة للمرأة. لكن فتنة ካለ ግን يعني አንድ ወጣት ልጅ ለወጣት ሴት እንትኑ يرحمك الله ባይላት ይሻላል ፊትና ከመጣ ይላል። وإذا عطس مرة ثانية ሁለተኛ ካስነጠሰ يرحمك الله ትለዋለህ። ሶስተኛ ካስነጠሰ يرحمك الله ትለዋለህ። አራተኛ ካስነጠሰ ግን يرحمك الله ብለክ عافاك الله ትለዋለህ። ምክንያቱም ይህ በሽታ ነው። አራት ጊዜ يعني የሚያስነጥሰው በሽታ ስለሆነ يعني አላህ يعني يعافيك ትለዋለህ አሉ። እሺ አራተኛው ሐቅ ምንድነው? ወኢዛ መሪض ፈዑድሁ፣ يعني ወንድምህ እስላም ከታመመ የሱ ሐቅ ነው ሄደህ ዚያራ እንድታደርግለት ይላሉ። عيادة المسلم يا أخوة በጣም በጣም አስፈላጊና በእስላሞች መካከል ፍቅር የሚያመጣ ትልቅ ነገር ነው አሉ። ላኪን ምን አሉ? በጣም ብዙ አደብ አለው። ብዙ አደብ ወደ የታመመ ሰው ስትሄድ መጀመሪያ አሉ የምትሄድበት ወቅት መምረጥ አለብህ። እሱ የማይመችን ለምሳሌ የእንቅልፍ ጊዜ አንኳኩተህ ስትገባ ከዛ በኋላ እሱ ተኝተዋል ወይም እየተሰቃየ ነው ወይም ሽንት ቤት ለመሄድ ይፈልጋል። ስለዚህ የምትመርጠው ወቅት ለሱ يعني የሚመች ጊዜ መሆን አለበት አሉ። ሁለተኛ ነገር አሉ እንተ ሄደህ እዛ ብዙ አትቀመጥ እዛ፣ ምክንያቱም ሰውየው ታመዋል፣ ሽንት ቤት ለመሄድ ይፈልጋል፣ አንተ ተቀምጠሃል። ለመብላት ይፈልጋል፣ አንተ ተቀምጠሃል። ወይም አንድ ነገር የሚያሰቃየው ነገር አለ፣ አንተ ስላለህ ምንም ነገር ለማድረግ አይችልም። ስለዚህ ምን አሉ? يعني عيادة المريض አንድ የታመመ ሰው ለመዘየር ከሄድክ አሉ ብዙ አትቀመጥ እዛ ኢላ ኢዛ አዚነ ሁወ፣ እሱ ራሱ የታመመው ሰው እባክህ ከኔ ጋር ተቀመጥ አንድ ሰዓት ሁለት ሰዓት አልጠግብህም፣ እኔ በጣም የሚያጫውተኝ ሰው አፈልጋለሁ ብሎ እሱ ተቀመጥ ካለህ ግን ይቻላል አሉ። ከዛ በኋላ يعني አንድ የታመመ ሰው ለመዘየር ከሄድክ አሉ መጀመሪያ ዱዓ አድርግለት አሉ። ሁለተኛ ደግሞ ነፊሱ ለሁ፣ ነቢያችን እንዳሉት ነፊሱ ለሁ ፊል አጀል፣ يعني አጀሉ የሚሞትበት ቀንና ሰዓት ቦታ ሁሉ ተጽፏል። አንድ ነገር ልጨምርለት አትችልም። ላኪን ምን አሉ? يعني አንተ ሄደህ ተስፋ ስጠው ማለት ነው። ተስፋ ስጠው እንዴት ነው? ለምሳሌ ምን ትለዋለህ? በሽታህ ምንድነው ትለዋለህ። ወላሂ አይነት በሽታ ነው። ኧረ ይሄማ ቀላል አይደለም እንዴ ይሄማ አላህ Subhanahu Wa Ta'ala ይሄ ነገር ብዙ ሰዎች እንደዚህ የታመሙ እኮ ቶሎ ነው እኮ የሚያድኑት። ደግሞ ኢንሻአላህ መድኃኒቱ ይጠቅምሃል፣ ወደ ውጭ ትወጣለህ፣ ከኛ ጋር ትጫወታለህ። ኧረ ትንሽ እኮ ነው ያለው፣ ህፃን እኮ ነህ አንተ፣ ትድናለህ። ምንድነው ደግሞ በሽታ ቆጥሮ ሆኖ ምናምን ብለህ ተስፋ ነው يعني ከባድ በሽታ ቢሆንም ተስፋ ትሰጠዋለህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግን አንዳንድ ሰዎች እንደሚያደርጉ አታርግ።
ትሄድና ምንድነው በሽታ ትለዋለህ። እንደዚህ ኧረ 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 ሙቻለሁ አትልም እንዴ? ይህማ በጣም መጥፎ በሽታ አይደለም እንዴ? እገሌ የሞተችው በዚህ በሽታ ነው፣ እገሌ የሞተው በዚህ በሽታ ነው። ኧረ መድኃኒት የለውም ይህ ነገር፣ ዝም ብለው ወሲያህን ጻፍ ምናምን አይባልም። ሁለተኛ ነገር ምን አሉ? ከሱ ዱዓ ጥለብ አሉ። ከሱ ዱዓ እሱ የሱ ዱዓ አላህ ነው የሚቀበለው አሉ። ምክንያቱም ዑለማዎች ምን አሉ? يقول ربنا سبحانه وتعالى في حديث القدسي يا عبدي አለ مرضت فلم تعدني፣ እኔ ታምሜ ነበር ለምን አልዘየርከኝም ይላል አላህ سبحانه وتعالى። فيقول العبد يا ربي أنت رب العزة والجلال እንዴት ትታመማለህ ይልና ረቡና سبحانه وتعالى ምን ይላል? ألم تعلم أن فلانا مرض፣ እገሌ እኮ ታሞ ነበር፣ ولو عدته ለወጀድተኒ عنده፣ ይህን የታመመ ሰው እኮ እሱን ለመዘየር ሄደህ ብትሆን ከሱ ጋር ተገኘን ነበር። هذه العندية ይህ ከሱ ጋር ተገኘን ነበር የሚለው ነገር ከበሽታሞች ሰዎች አላህ ከነሱ ጋር ነው ያለው። ስለዚህ ዱዓ እሱ ካደረገልህ አላህ እንዲቀበለው ነው ይላሉ። طيب ከዛ በኋላ ደግሞ አንድ የታመመ ሰው ያኒ እንትን አላህ እንደሚቀፍርለት ንገረው። ደግሞ ምንድነው የምትለው? ጠሁር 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 ነው የምትለው። መጀመሪያ ገብተህ ሰላሙ አለይኩም ወራህመቱላህ ወበረካቱ ጠሁር ነው የምትለው። ምን ማለት ነው? ያኒ ዘንብህና ወንጀሎች በሙሉ እጥጥብ አድርጎ የሚሄድ በሽታ ነው። ነቢያችን እንደዚህ አበሰሩን። ወላሂ እንድታመም አንፈልግም ነበር፣ ግን ከታመምክ ግን አላህ ዘንብህን የሚቀፍርልህ ነው ትለዋለህ ማለት ነው። እና እንደዚህ አይነት አደብ አለ እና ይህን አደብ ተከታትለን እንትን ማድረግ አለብን ይላል። ስድስተኛና የመጨረሻው ሐቅ አሉ ወኢዛ ማተ ፈትበዕ ጀናዘተሁ፣ ሰውየውን አንድ እስላም ከሞተ የምታውቀው ብትሆን የማታውቀው ብትሆን የሱን ጅናዛ ተከትለህ ወደ ቀብር ሂድ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በል የቁሉ ነቢ ሰለላሁ ዐለይሂ ወሰለም ያኒ አንድ ሰው አንድ ሬሳ እስከሚሰገድላት ከቆየ አንድ ልክ ተራራ በመዲና የሚገኘው ኡሑድ የሚባለው ተራራ ትልቁ እንደሱ አጅር አለው አሉ። ከዛ ተሰግዶለት እስከሚደፈን ከቆየ ደማ ያኒ እንትኑ ያኒ ሬሳው እስከሚደፈን ከቆየህ ደግሞ ሁለት ተራራ የሚሆን አጅር አለ፣ ቂራጣን አጅር አለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ነገር ምንም ነገር አያልፋም፣ አያስቸግርም። በየቀኑ እንዲያውም ሬሳ አለ ከተባለ እዛ መስጂድ ሄደህ ሰግደህ እንደገና ወደ እንትኑ ወደ ቀብር ሄዶ እስከሚደፈን ብትቆይ ሁለት ተራራ ተራራ የሚሆኑ አጅር ይዘህ ነው የምትመጣው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠይብ ደግሞ ምን አሉ? ያኒ አንድ ሰው ወደ ቀብር ሄደህ ስትደፍነው አሉ ያኒ ጀናዛው ይዛችሁ ስትሄዱ አንዳንድ አደብ አሉ አሉ። በመጀመሪያ ደረጃ ምንድነው? አትናገሩ አሉ። ያኒ ሬሳውን ይዛችሁ ስትሄዱ አትናገሩ። طيب ምን እናደርግ? تذكر الله سبحانه وتعالى، تتفكر في الموت، تتفكر يعني في الآخرة። ይህን እኮ ወንድማችን እኮ የሞተው ይህ ሬሳ እንትኑ አልጋው የተሸከመው እኮ ነገም እኔም ተሸክሞ ሊሄድ ነው፣ ስለዚህ እኔም እኮ መዋች ነኝ ብለህ ዝም ብለህ በቃ ማሰብና ዚክር ማድረግ ብቻ ነው፣ ብዙ አትናገሩ አሉ። ከዛ በኋላ ምን አሉ? ወኢዛ ሐመልተ الجنازة يعني ጀናዛ የሚሸከሙ ሰዎች ደግሞ አሉ فليربع يربع ايش معنى يربع? ለምሳሌ ይህን ጀናዛ ነው አልጋው ነው አይደለም? መጀመሪያ የምትሸከመው በግራ ትጀምራለህ። በግራ አርገህ በቀኝ ትከሻህ ትሸከማለህ። ትንሽ ከሄድክ በኋላ እንደገና ይህን ትተውና ወደ ቀኝ ትሄድና በቀኝ አርገህ ደግሞ በእንትኑ በግራ ትከሻ ትሸከማለህ። እንደገና በደዚህ ትመጣና ይህን ነገር ትሸከማለህ። ትንሽ ከሄድክ ደግሞ ወደዚህ መጥተህ ትሸከማለህ። فليربع ማለት يعني አራቱም ማዕዘን ብትደርስበት በጣም ጥሩ ነው ይላሉ። ከዛ በኋላ يعني በእግርህ መሄድ ነው ጥሩ ወይስ በመኪና? የበለጠው ነገር በእግርህ ስትሄድ ነው ይላሉ። طيب ከጀናዛው በፊት ልሂድ ወይስ ከጀናዛው በኋላ? የበለጠው በእግርህ ከሆንክ ከጀናዛ በኋላ ትሄዳለህ። በመኪናና በአህያ ወይም ደግሞ በፈረስ ምናምን ከሆንክ ደግሞ ከጀናዛው እንትን ትሄዳለህ። ዋናው ነገር ግን يعني አብዛኞቹ ዑለማ የሚሉት እኮ يعني ከጀናዛ በስተጀርባ ሆነህ ብትሄድ ነው ይላሉ። لأنه الحديث يقول فاتبع جنازته። اتبع ማለት የሱን ጀናዛ ተከትለህ ሂድ ነው የሚለው ነው። ስለዚህ የሟቹ ጉዳይ ያኒ ይህ ነገር መጀመሪያ ደረጃ በከተማው ያለው ህዝብ ካልሰገደለት ጠቅላላ ህዝቡ አላህ ዘንድ ይጠየቃል። ላኪን የተወሰኑ ሰዎች ሰግደው ከፍነው ከቀበሩት ግን ያኒ እነሱ አጅር ይወስዳሉ፣ የከተማው ህዝብ ግን አይጠየቅም። لأنه فرض كفاية ይላሉ። ኢዘን እስቲ እንድገማቸው አሁን። حق المسلم على المسلم يعني إذا لقيته فسلم عليه، وإذا دعاك فأجب دعوته، وإذا استنصحك فانصحه، ምክር ከጠየቀ ምከረው። ከዛ በኋላ وإذا مرض فعده، يعني ከታመመ ዚያራ አድርግለት። وإذا عطس فشمته، ካስነጠሰ يرحمك الله በለው። وإذا مات فاتبع جنازته ይላል። እነዚህ ስድስት። طيب አሁን ጥያቄ አለ። እነዚህ ስድስት ናቸው፣ እነዚህ ስድስት ብቻ ናቸው የሙስሊም ሐቅ? ላ፣ ነቢያችን እነዚህ የጠቀሱት በቃ እነዚህ በጣም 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 በእስላም መካከል ፍቅር ስለሚያመጡ ናቸው አሉ። ምክንያቱም አንድ ሰው ደግሞ ምን አሉ፣ የሚጠላህ ሰው የሚጠላህና የሚወድህ መለየት የለብህም። ለምሳሌ አንድ ሰው ታሞ ወደ ሆስፒታል ገብተዋል። ይህ ሰውየው ከሱ ጋር ተኮራርፋቸዋል፣ አትዋደዱም። እዚህ ላይ እንዲያውም በጣም በጣም በከፍተኛ ደረጃ ዚያራ ማድረግ ያለብህ እንደዚህ አይነት ሰው ነው አሉ። ምክንያቱም ዚያራ ካደረክለት አሉ አወለን የነበረው ቂምታና የነበረው መሳሳብ ቀጥታ ይሟሟል፣ ይጠፋል። እንዲያውም ስትገባ ምን አሉ? ሰላሙ አለይኩም ወራህመቱላህ ወበረካቱ፣ እንዴ እዚህ ደረስን እንጂ የኔና ያንተ መኮራረፍ እኮ ዝም ብሎ የህፃን ነገር እኮ ነው። አልሐምዱሊላህ እዚህ ያሳየኝ፣ አሁን ዱዓ ላደርግልህ ነው የመጣሁ፣ አብሽር የኔ ወንድም እኔ ጎንህ ነው ያለሁ ብለህ ጠቅላላ የነበረው ጥላቻና የነበረው መኮራረፍ ድምጥማጡ ነው የሚወጣው አሉ። እሺ ጀናዛ ደግሞ አሉ፣ ጀናዛ ልክ እንደዚህ ነው። ጀናዛ ደግሞ የምታውቀውና የማታውቀው ብትሄድ በጣም ጥሩ ነው አሉ። ለምሳሌ ጀናዛ ስትሄድ አሉ አንድ ትልቅ ነገር አለ ሁላችን የምንሳሳተው ስህተት። እሱ ምንድነው? ለምሳሌ የእገሌ ልጅ እኮ ሞተዋል ዛሬ ሊቀብሩት ነው ሲባል እዛ ጀናዛ ያኔ ለመቅበር ስትሄድ ዋናው ዓላማችን ምንድነው? የእገሌ ልጅ ስለሆነ ዘመዶቹ ምን ይሉኛል እና በቀብር እኮ አልመጣም እንዳልባል ብለህ ነው የምትሄደው። እዚህ ላይ ያንተ አጅር ያጠራጥራል አሉ። ግን ስትሄድ ጀናዛ ያኔ እስከሚቀበር መቆየት ዒባዳ ነው እና ጀናዛን ተከትለህ መሄድ የነቢያችን ሱና ነው። አጅር እንዳገኝ ብለህ ከሄድክ ግን ሙሉ አጅር ይዘህ ነው የምትመጣው። ይህ ነገር በምን ይታወቃል አሉ? ዘመድህ ቢሆን የምታውቀው ብትሆን የማታውቀው ብትሆን ማንኛውም እስላም ሞተዋል ሲልህ በቃ ወደ መስጊድ ሄደህ ሰግደህ እስከሚደፈን መቆየቱ የፈለገውን ይሁን በስ እስላም ብቻ ይሁን እንጂ ያኔ ሄደህ እንትን ማድረግ አለብህ ይላሉ። طيب ከዛ ቀጥሎ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ነገር ሲሉ ሁላችን የሁላችሁ በደንብ ካያችሁ ምከረኝ ብለህ ከመከርከው፣ ከታመመ ከዚያራ ካደረክለት፣ ከዛ በኋላ ያኔ ሲያስነጥስ የርሐሙከላህ ካልከው፣ ከዛ በኋላ ስታገኘው ሰላም ካልከው፣ ሀዲያ ከሰጠኸው፣ ከሞተ ደግሞ ቤተሰቦቹ አሉ በሙሉ እና ጀናዛውን ተከትለ ስትሄድ ሲያዩ ምን አይነት ፍቅር ይገኛል? በእኛ መካከል ብዙ ነው የሚገኘው። ስለዚህ እነዚህ ስድስት በጣም መጠበቅ አለብን። የወንድምህ እስላም እንትን ናቸው እላለሁ። እሺ እንግዲህ 32 ሐልቃ ወይም 32 እንትኑ ምዕራፍ በዚህ ሲጠቃለል የመጨረሻ ንግግሬ ግን ከናንተ ጋር የምነጋገረው አንድ ነገር ቢኖር በጣም አደራ የምላችሁ የአኽዋ ኢንሻአላህ እኔ እናንተ የምንገናኘው ይህ ምዕራፍ መጨረሻ ማለት አይደለም። ላኪን ኢንሻአላህ በሌላ ቶፒክ እና በሌላ አርእስት እንገናኛለን። ብዙ ነገር የቀራለ ግን እኔ አደራ የምላችሁ መጀመሪያ እንትኑን ስቀርጽ የጀመርኩት አሁንም ልድገመው። የአኽዋ አሁን ቴክኖሎጂ ከፍተኛ ደረጃ ደርሰዋል። አላህ Subhanahu Wa Ta'ala ነገ እሱ ዘንድ ተቀምጠህ ለምንድነው ጃህል የሆንከው? ለምንድነው እኔ የምወደው ዒባዳ የማታረገው?
ለምንድነው ብዙ ስህተት የምታደርገው የነበርከው? በዓቂዳህ ስህተት ነበረብህ፣ በሰላትህ ብዙ ስህተት ነበረ፣ በሁሉ ነገር በዲን ብዙ ስህተት ነበረብህ። ለምን ትሳሳታለህ? እኔ በማልወደው ነገር ለምን ዒባዳ ታደርጋለህ ብሎ ቢጠይቅህ ምን ታደርጋለህ? እና ምን ለማለት የፈለኩት ያ እኽዋ፣ ቃና አፍሪቅያ የምትባለው ለኛ ተከፈተች። አማርኛ ተናጋሪ፣ ኦሮሞ ተናጋሪ፣ ሶማል ተናጋሪ፣ ትግርኛ ተናጋሪ፣ ለነዚህ አራት ሰዎች፣ አራት ዘሮችና አራት ቋንቋዎች ይህን ቃና አፍሪቅያ ተከፍተዋል። ያ እኽዋ፣ ይህ በጣም ትልቅ ምስክር ነው። ነገ አላህ ዘንድ የሚያሳፍረን ነገር ነው። ተከታትለን የሚገባ ዕልም ቀምሰን፣ የሚገባ ዕልም በጣም እንደ ውሃ ጠጥተን አላህ Subhanahu Wa Ta'ala በሚወደው መንገድ ካልተገዛ ነው ወላሂ ካሁን በኋላ ምንም አይነት እንትን የለንም፣ ምክንያት የለንም። ምክንያቱም በፊት ሙምኪን ምን ትል ነበር? ወላሂ እኔ እኮ ካሴት መግዛት ገንዘብ የለኝም፣ እኔ እኮ ወደ መጅልስ ለመሄድ እኮ ያቅተኛል፣ እኔ እኮ በሽታም ነኝና የሚያስተምረኝ አጣሁ። ብዙ ምክንያት ልታመጣ ትችላለህ። አሁን ግን ራሱ ዑለማዎቹ፣ እንዲያውም ዑለማዎቹ ሳይሆን የተመረጡ ዑለማዎቹ በቤትህ ላይ ቁጭ ብለዋል። አሁን ተኝተህ ነው፣ ቁጭ ብለህ ነው፣ ምሳ እየበላህ ነው፣ እየተዝናናህ ነው። በቃ ቴሌቪዥን ክፈትና ሼክ ሐሚድ ሙሳ ታገኛለህ፣ ሼክ መሐመድ ሐሙዲን ታገኛለህ፣ ሼክ እገሌ ታገኛለህ፣ ሁሉም ሼኾች ታገኛለህ። ስለዚህ ገንዘብ ሳትከፍል አላህ Subhanahu Wa Ta'ala በቤትህ ያመጣልህ ዕልም ነውና እውነት ነው። ይህን እድል በችላ ካየነውና ካልወሰድነው ነገ በጣም እንጸጸታለን እላለሁ። ስለዚህ የዕልም ጉዳይ በጣም በጣም አስፈላጊ ነው። ይህን ዓለም ይላሉ ነቢያችን እንትኑ ዑለማዎቹ ሲነጋገሩ ምን ይላሉ? አልሐያት ያኒ የኛ ሐያት የኛ ህይወት እኮ ልክ እንደ አንድ ማሽን ነው አሉ። የምንኖረው ሐያት ልክ እንደ አንድ ትልቅ መሳሪያ፣ ምንነቱ የማይታወቅ መሳሪያ ከአውሮፓ ከአሜሪካ የመጣ ምንድነው የማታውቀው ትልቅ ማሽን ነው አሉ። ይህችን ሐያ የኛ ህይወት አሁን ይህ መሳሪያ አንተ በእጅህ አስገብተህ ለማሰራት ከፈለክ ከሞከርክ ይቃጠላል። ምክንያቱም አታውቀውም። ግን ምን አለ ካምፓኒው ራሱ መሳሪያው ሲልክ አሉ አንድ ካታሎግ ይልካል፣ መምሪያ። እሱን እያየህ እንዴት እንደሚሰራ ትሞክራለህ። እሱን እያየህ ደግሞ ከተበላሸ በሱ መምሪያ አድርገህ ትጠግነዋለህ። ስለዚህ አንድ ካታሎግ ከሱ ይላካል። ግን ካታሎጉ በቂ አይደለም። ካታሎጉን አንብበው ተረድቶ ደግሞ የሚያስተምርህ አንድ መሐንዲስ ያስፈልጋል አሉ። እንደዚህ አይደለም ያ እኽዋ? አንድ ትልቅ ማሽን ሲመጣ እና አንድ ማሽን አለ፣ አንድ እንትን ካታሎግ አለ። ከዛ በኋላ ደግሞ ካታሎግን የሚያስተምርህ ደግሞ አንድ መሐንዲስ ያስፈልጋል። ከዛ በኋላ መሐንዲሱ ካገኘ ካታሎጉ ካገኘ ማሽኑን በደንብ አድርገህ ለማሰራት ትችላለህ አሉ። ይህን መሰል ወሰዱና ይህች አዱንያ ደግሞ የምንኖራት ህይወት ልክ እንደዚህ ነች አሉ። አላህ Subhanahu Wa Ta'ala እዚህ መሬት አመጣን፣ ኑሩ አለን። ግን የፈጠርኳችሁ ለዒባዳ ነው አለ። ወማ ኸለቅቱ الجن والإنس إلا ليعبدون። መጨረሻ ደግሞ ድርሻችሁ የምትመለሱ ወደ እኔ ነው አለ። እኔ ጋር ደግሞ ሁለት ብቻ ነው ያለው፣ ኢማ ጀና ወኢማ ናር። ስለዚህ ይህን ነገር በደንብ አድርጎ የሚገልጽላችሁ አንድ ካታሎግ ልክ ያለሁ፣ አንድ መሐንዲስ ደግሞ ከሱ ጋር ልክ ያለሁ አሉ። እንግዲህ ምሳሌ ነው ይህ ነገር። ካታሎጉ ቁርአን ነው፣ የአላህን ቃል ነው። እሱን አንብበህ አላህ እንዴት እንደምትገዛ ህይወትህን እንዴት እንደምትመራ ታውቃለህ። ላኪን ትልቁ መሐንዲስና ትልቁ መሪ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ስለሆኑ የነቢያችን ትእዛዝ እየሰማን የቁርአኑን ትእዛዝ እየሰማን ያቺ ህይወታችን በደንብ አድርገን ልንመራት የምንችለው በእነዚህ ሁለት ብቻ ናቸው። አለበዚያ ልክ እንደሰከረ ሰው ቀንና ግራ ለይተን የማናውቀው እንደ እንስሳ ልንኖር ነው። ላኪን እንስሳው አፈር ይሆናል፣ እኛ ግን አፈር አንሆንም። ولذلك يقول سبحانه وتعالى يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا። እና يوم القيامة እነዛ እንስሶች አላህ Subhanahu Wa Ta'ala አፈር ሁኑ ሲላቸው የሰው ልጅ እንደዚህ ሲያይ እረ እኔ አፈር ሆኜ ብኖር ብሎ ይመኛል። ለምን? መጥፎ ስራ ስለሰራ ማለት ነው። ስለዚህ የእኽዋ እንማር ነው ምላችሁ፣ እባካችሁ እንማር። ዕልም ያለው ሰውና ዕልም የሌለው በጣም በጣም ልዩነት አላቸው። ናም። ስለዚህ ትምህርቱ በነፃ በቤታችን እየገባ ነው። የቁሉ ነቢ ስ ሰለም ስለ ዓለምና ስለ ዓብድ ሲናገሩ የቁሉ ነቢ ስ ሰለም ፈضሉ ልዓሊሚ ዓላ ልዓብድ ከፈضሊ ዓላ አድናኩም። አንዱ ዓለምና አንዱ ሁል ጊዜ አላህን የሚገዛ ግን ዕልም የሌለው እኮ የሁለቱም ልዩነት እኮ እንደኔና እንደ ተራ ሰሓቢ እኮ ነው። በሌላ ደግሞ ምን ይላሉ? ያኒ ፈضሉ ልዓሊሚ ዓላ ልዓብድ ከፈضል ልቀመር ዓላ ሳኢር ልከዋክብ። 15ኛው ወር ሲሆን 15ኛው እለት ሲሆን በወሩ ያው ጨረቃ ታያላችሁ እንዴት ልክ እንደ ኳስና ልክ ብርሃንዋን ይዛ ስትወጣ ያኒ ከዋክብቶቹ በሙሉ ይጠፋሉ በሷ ጎን ሲሆኑ። ስለዚህ ዓለሙ እኮ እንደ ጨረቃ ነው፣ ሌሎቹ ሰዎች ደግሞ እንደ ከዋክብት እንትን ናቸው ይላሉ። ደግሞ አለ ዕልም እንዴት አድርገህ ነው አላህን የምታቅ? እውነት ነው ልጠይቃችሁ እስቲ፣ አንተ አለ ዕልም እንዴት አድርገህ አላህን ታውቃለህ? ምሳሌ ሲሰጡ ምን አሉ? ያኒ ሰይድና ሙሳ ዓለይሂ ሰላም በህፃንነቱ እያለ ገና ህፃን እያለ ፊርዖን እንደዚህ አቅፎት ነበር አሉ። ሲያቅፈው ያኒ ህፃኑ ህፃን ስለሆነ እንደዚህ አድርጎ በጢሙ ይጫወት ነበር። ህፃኑ የፊርዖንን ጢም እንደዚህ ያደረገ ይዝ ነበር እዚህ ይሉ። ከዛ በኋላ በሸቀ እንትኑ ያኒ ፊርዖን በሸቀና ይህ ህፃን እኮ አንድ ነገር አለው፣ አሁን ጀምሮ ጢሜን እያያዘ የጀመረ አሁን ነገ ምን ሊያደርገኝ ነው? እሱ እኮ ነው የኔ ንግስነት የሚገለብጠው እኮ እሱ እኮ ነው ምናምን ብሎ ሲጮህ እና ሚስቱ ምን አላችሁ? አንተ ፊርዖን ይህ ነገር እኮ ይህ ሰውየው እኮ ያኒ ይህ ህፃን ስለሆነ ስለማያቅ ነው እንጂ ቢያቅ ያንተን ማንነት ያንተን ትልቅነት ቢያቅ እኮ ያኒ ይህችን እንትኑ አፈሩ እሳቱ አይወስድም ነበር ብላ እንትን ነገረችውና ሙሳ እንግዲህ ተሳስቶ ወይም ደግሞ ያ እንትኑ እሳቱ ሲያንጸባርቅ ስላየው እሳቱን ወሰደና ተምሩ ተወው ይላል። እና እኛ ደግሞ ያ እኽዋ የአላህን ትልቅነት ብናቅ ኖሮ የአላህን ማንነት ብናቅ ኖሮ ይህን አይነት እንትን መጥፎ ስራ አንሰራም ነበር ለማለት ነው የፈለኩ። ስለዚህ የእኽዋ የአላህን ማንነትና የአላህን ትልቅነት የሚያሳውቀን ዕልም ብቻ ነው ለማለት ፈልጋለሁ። ዑለማዎቹ ምን አሉ? ያኒ ሱብሃንአላህ እኔ አንድ ቀን ምን አደረኩ ታውቃላችሁ? መጅልስ ሲጀምር ማለት ነው ከ20 ዓመት ከ25 ዓመት በፊት አንዱ ነበር ያኒ የምናውቀው ነው። ሰዎቹ ሄደው ምን አሉት? እስቲ ወደ ዕልም አትመጣም ወይ አሉት። ከዛ ምን አለ? እንዴ እኔ አራት መዝሀብ የፈተፈትኩ ሰው አሁን በሐበሻ ተንበርክኬ ነው ዕልም የምወስድ አለና እምቢ አላቸው። ከዛ በኋላ መጥተው ነገሩኝና ሌላ ሰው ልኬ አመጣሁት ማለት ነው። ካመጣሁት በኋላ እዛ መጅልስ ቁጭ ብሎ ቁርአን ቅራ ቢባል ምንም አይነት እውቀት የቁርአን የለውም፣ ምንም አይነት የእንትን ዕልም የለውም፣ ዚሮ ነው ያገኘነው። ስለዚህ ሁሉ ያመጣሁት ለምን መሰላችሁ? አንድ ሰው መጀመሪያ ዕልም ለመተዓለም ከፈለገ መጀመሪያ የማያውቅ መሆኑን ማወቅ አለበት። ጅህልነት እንዳለው ካላወቀ ካልተቀበለ ያኒ ዕልም ለመቀጠል አይችልም። ስለዚህ ሻፊዒ ምን ይላሉ? አንድ ሰው ሁለት ነገር ካለው አይማርም አሉ። ያኒ እስትሕያእ ካለው ወይም ክብሪያእ ካለው ለመማር አይችልም ይላሉ ሻፊዒ። ስለዚህ በመጨረሻ የምለው ምንድነው? ሁላችን ዕልም እንደሚያስፈልገን ጅህልነት እንዳለን ማወቅ አለብን እያልኩ የዛሬ ትምህርታችን በዚህ ይጠቃልላል። 32 ምዕራፍ በዚህ ይጠቃልላል። ኢንሻአላህ ለሚመጣው በሌላ አርእስት እንገናኝ ያልኩ የዛሬ ትምህርታችን በዚህ አጠቃልላለሁ። አቁሉ ቀውሊ هذا وأستغفر الله لي ولكم والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.